ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን በዓለም ላይ ከፍተኛ ዝናና ሀብት አግኝተው በተለያዩ ምክንያቶች የነበራቸውን ሁሉ አጥተው አስከፊ ሕይወትን የሚያሳልፉ ታዋቂ እግር ኳስ ተጫዋቾችን ባጭሩ እንቃኛለን። ይህ ዳርቲዩብ ነው። ፍሬዲ አዱ የፕሮፌሽናል እግር ኳስ ሕይወቱን የጀመረው ገና በ14 ዓመት የለጋነት ዕድሜው ነበር። ማንቸስተር ዩናይትድን ጨምሮ በበርካታ ታላላቅ ክለቦች ይፈለግ ነበር። እርሱ ግን በሀገሩ ክለብ ዲሲ ዩናይትድ ውስጥ መጫወትን መረጠ። ይህ ወጣት ብዙዎቹን ያስገረመ የእግር ኳስ ችሎታ አሳይቷል። ቀጣዩ ፔሌ የሚለውን ስያሜ እስከ ማግኘትም ደረሰ። በዚህ ወጣትነት ዕድሜውም በዓለም ታዋቂ የአልባሳትና ጫማዎች አምራች ከሆነው ናይክ company ጋር የሚሊዮን ዶላሮች ማስታወቂያ ስምምነትን ተፈራረመ። ካገኘው በርካታ ገንዘብ ውስጥ የተወሰነውን ቤተሰቡን ለመርዳት አውሎት ነበር። ለኤምኤንኤስ እግር ኳስ ክለብ በ8 ሚሊዮን ፓውንድ ፊርማውን ቢያኖርም እንደተጠበቀው ሊሳካለት ግን አልቻለም። ያገኘውን በርካታ ገንዘብ በማባከን እርዳታን እስከ መጠየቅ ደርሶ ነበር። ይህ በሞናኮ፣ በግሪክ፣ በቱርክ፣ በሰርቢያና በፊንላንድ ክለቦች እግር ኳስ የተጫወተው ወጣት ገንዘቡን በአግባቡ የመጠቀም እውቀትን በማጣቱ ገንዘቡ በማለቁ ቤተሰቦቹ ለችግር ተዳርገው እንቅልፍ እንዳጣ በቴሌቪዥን ቃለ መጠይቁ ላይ ገልጿል። ብሬኖ ብሬኖ። ይህ ብራዚላዊ እግር ኳስ ተጫዋች በሀገሩ ሳኦ ፖሎ ክለብ በተከላካይነት ሲጫወት በታላላቅ ክለቦች አይን ውስጥ ገባ። ከዚያም የጀርመኑን አንጋፋ ክለብ ባየር ሙኒክን በ12 ሚሊዮን ዩሮ ተቀላቅሎ ፊርማውን አኖረ። እንደ አውሮፓውያን አቆጣጠር በ2010 ለብራዚል ዋናው ቡድን ተጫውቶ አሳልፏል። ነገር ግን ተደጋጋሚ ጉዳቶች ከሜዳ ርቀውት የነበረ ሲሆን በዚህም ተበሳጭቶ የገዛውን ቅንጡ መኖሪያ ቤቱን በእሳት አቃጥሎ በፖሊስ ተይዞ ለአንድ ዓመት በእስር ቤት አሳለፈ። ከዚያ በኋላም ወደ ቀደመ ሕይወቱ ወይም አስደናቂ ብቃቱ መመለስ ባለመቻሉ ያገኘውን ሀብት ጨርሶ በድህነት ኑሮውን እየገፋ ይገኛል። ዴቪድ ጄምስ በዓለም ላይ ከታዩ አስደናቂ ግብ ጠባቂዎች መካከል ይመደባል። በእንግሊዝ ብሔራዊ ቡድን እንዲሁም ሊቨርፑልና ለሌስተር ሲቲ በመጫወት ታላቅ ችሎታውን አስመስክሯል። በፈረንጆቹ 2015 ከተለያዩ ታዋቂ ትጥቅ አምራችና ድርጅቶች ጋር የማስታወቂያ ውሎችን በመፈራረምና በክለቦች ክፍያ እስከ 20 ሚሊዮን ፓውንድ ገቢ ማግኘት ችሎ ነበር። ዴቪድ ጄምስ ገንዘብ አባካኝ ሲሆን ውድ መኪናዎችንና አልባሳትን በመግዛት ይታወቃል። በዚሁ ዓመት ከባለቤቱ ጋር ፍቺ በመፈጸሙ ሀብቱን ለማካፈል ተገዷል። ዴቪድ ጄምስ እርሱ በመረጠው አኗኗር ተገዶ ሕይወቱ ተመስቃቅሎበት ያለውን ንብረት ማሊያና ጓንቱን ሳይቀር እስከ መሸጥ ደርሷል። እንግሊዛዊው ዝነኛ ግብ ጠባቂ ዴቪድ ጄምስ 20 ሚሊዮን ፓውንድን አሟጦ ጨርሶ ማሊያና ጓንቱን መሸጡ ብዙዎችን አስገርሞ ነበር። ጆርጅ ቤስት። ጆርጅ ቤስት በአየርላንድ ተወልዶ በምርጥ እግር ኳስ ተጫዋችነት በእንግሊዝ የነገሰ ኮከብ ነበር። በተለይ በታላቁ ማንቸስተር ዩናይትድ ክለብ በርካታ ዋንጫዎችን አሸንፏል። ጆርጅ ቤስት በአጥቂ ስፍራ ላይ በመሰለፍ አስደናቂ ጎሎችን ከመረብ ላይ አሳርፏል። በማንቸስተር እርሱ ለብሶ የሚጫወትበትን 7 ቁጥር ማሊያ ሁሌም በክብር ይታወሳል። ጆርጅ ቤስት በክለብ ቆይታው ታላቁን የባላንዶርና የዓመቱ የፊፋ ምርጥ ተጫዋችነትን ሽልማት ወስዷል። ተጫዋቹ በዘመኑ ትልቅ የገንዘብ ገቢን ቢያገኝም በቅንጦትና በመጠጥ ሱስ አባክኖታል። በተደጋጋሚ ጊዜያት ጠጥቶ በማሽከርከር ለእስራት የተዳረገ ሲሆን በዚሁ የመጠጥ ልማድ ሳቢያ እንደ አውሮፓውያን አቆጣጠር በ2005 በ59 ዓመቱ በጉበት በሽታ ሕይወቱ አልፏል። ሮቢንሆ ዳሱሳ። ብራዚላዊው ሮቢንሆ ዳሱሳ የዓለምን ሕዝብ ከማይዘነጋቸው ድንቅ የእግር ኳስ ተጫዋቾች መካከል ይጠቀሳል። በሳንቶስ ክለብ ሲጫወት የተመለከቱት ቀጣዩ ፔሌ በማለት ጠርተውታል። በ21 ዓመቱ ለስፔኑ ኃያል ክለብ ሪያል ማድሪድ በመፈረም ዳጎስ ያለ ገንዘብና ደማቅ ድሎችን አሳክቶ ነበር። በመቀጠል ወደ እንግሊዙ ማንቸስተር ሲቲ በመዘዋወር ሌላ ተጨማሪ ገንዘቦችን ወደ ካዝናው አስገባ። እንደ አውሮፓውያን አቆጣጠር በ2013 ሮቢንሆ ዳሱዛ ከበርካታ ወንዶች ጋር በመሆን በአንዲት ሴት ላይ አስገድዶ መድፈር በመፈጸሙ ተይዞ ዘብጥያ ወረደ። ከዚህ ድርጊት በፊት ግን ሮቢንሆ ጭፈራ ቤቶችን አብዝቶ በማዘውተር ገንዘቡን ያባክን ነበር። በእነዚህ ከባድ ክሶችም በካሳና በተለያዩ ምክንያቶች ገንዘቡን አጥቷል። ተጫዋቹ በአሁኑ ሰዓት 9 ዓመት እስር ተፈርዶበት በወህኒ ቤት ይገኛል። አድሪያኖ ኢቶሪቬሪ በብዙ ብራዚላውያንና በበርካታ የዓለም እግር ኳስ አድናቂዎች ዘንድ ትልቁ ሮናልዶን እንደሚተካ ተነግሮለት ነበር። አድሪያኖ በእግር ኳስ ችሎታው የበርካቶችን ቀልብ መግዛት ችሏል። ከነበረው ታላቅ የተጫዋችነት ክህሎት ባልተጠበቀ ሁኔታ አሽቆልቆለ። ብዙዎች የችሎታውን መውረድ የሚያፈቅራትን ሴት ከማጣትና ከአባቱ ሕልፈት ጋር ያያይዙታል። ለጣሊያኑ ኢንተር ሚላን በመጫወት አድናቆትን ያተረፈው አድሪያኖ በርካታ ገንዘቦችን አግኝቶ ነበር። ዳሩ ግን በተለከፈበት የመጠጥ ሱስ ምክንያት ገንዘቡን ማባከን የዕለት ሥራው ሆነ። አድሪያኖ እየሰከረ በሜዳ ላይ መገኘትና በመንገድ ላይ እየወደቀ መነሳት ጀመረ። ቀስ በቀስ የእግር ኳስ ሕይወቱ ተበላሽቶ ለከፍተኛ የኑሮ ችግር ተዳርጎ አማራጭ ሲያጣ ከብራዚል ማፊያ ቡድኖች ጋር ተቀላቅሏል። ኢማኑኤል ኤቦዬ። ኢማኑኤል ኤቦዬ ኮትዲቯራዊ international ተጫዋች ነበር። ብዙዎቹ ለእንግሊዙ ስመጥር ክለብ አርሰናል ሲጫወት ያስታውሱታል። የአርሰናል ደጋፊዎች ደግሞ የ2006ቱን የአርሰናልና የባርሴሎና ሻምፒዮንስ ሊግ ጨዋታን አይረሱትም። ይህ ወጣት ተጫዋች በተከላካይ መስመር በመጫወት ከፍተኛ ዝናና ገንዘብን አግኝቶ ነበር። ኢማኑኤል ኢቦዬን ከነበረበት የሀብት ማማ ላይ አሽቀንጥሮ የጣለው ሱስና ቅንጦት አልነበረም። ኤቦዬ ለውድቀት የዳረገው በሰው ላይ የነበረው ጽኑ እምነት ነበር። በእግር ኳስ ጨዋታ ጥሮ ግሮ ያገኘውን ሀብት የተዘረፈው በልጆቹ እናት በሆነችው ሚስቱ ነው። ባለቤቱን ያመነው ኤቦዬ ያመጣችለትን ሰነድ ላይ ሁሉ ፈርም ስትለው ይፈርምላት ነበር። ኤቦዬ ማንበብም ሆነ መጻፍ አይችልም። እናም የባንክ ጠቅላላ ገንዘቡን ለባለቤቱ አስረክቦ በኋላ ባዶ እጁን ቀረ። የእንግሊዝ ፍርድ ቤት ለእንግሊዛዊት ባለቤቱ ያጋደለ የፍርድ ውሳኔን አሳለፈ። ገንዘብ፣ ቤት፣ መኪና ለባለቤቱ ተሰጠ። ልጆቹን እንኳን እንዳያይ ታገደ። ኢማኑኤል ኢቦዬ ለሀገሩ ቴሌቪዥን "ሰርቼ የማመጣውን ገንዘብ ሁሉ የምትቆጣጠረው ባለቤቴ ኦሬል ነበረች። ስለማምናት ብቻ ፈርም ባለች ላይ ሁሉ እፈርምላት ነበር። በመጨረሻ ግን አካውንቴን ባዶ አስቀርታ ሶስት ልጆችን ይዛ ከዳችኝ" ይላል። አሁን ዓለም ጨልሟል፣ እጅግ አሳፋሪ ሰው ሁኛለሁ በማለት የዓለም እግር ኳስ አፍቃሪያንን ያሳዘነ መግለጫ ሰጥቷል። ከቅንጡ መኪናዎች ባለቤትነት በሕዝብ አውቶቢስ፣ ከሚያምሩ ውድ ቤቶች በሀገሩ ጎዳናዎች ላይ homeless ወይም ቤት አልባ የሚል ጽሑፍ ደረቱ ላይ ለጥፎ በሚዲያዎች ታይቷል። ኢማኑኤል ኤቦዬ አምኖና ፈቅዶ ባገባት ሚስቱ የተዘረፈ ሲሆን አሁን ላይ ከየትኛውም ቦታ የእርዳታ ጥሪ ቢቀርብልኝ ለመቀበል እጄን ዘረጋለሁ በማለት አሳዛኝ ታሪኩን ገልጿል። አሳሞአ ጂያን በአፍሪካውያን ልብ የማይጠፋ የጥቁር ፈርጥ ነበር። በጋና የእግር ኳስ ታሪክ የራሱን አሻራ አሳርፏል። ብዙዎች ጋና ከኡሩጓይ ስትጫወት በሳተው ፍጹም ቅጣት ምት ያስታውሱታል። በእንግሊዝ ምድር ውድ ደሞዝ ከሚከፈላቸው አፍሪካውያን ተጫዋቾች መካከል ይገኝ ነበር። በሳምንት 227,000 ፓውንድ ሲከፈለው የነበረው አሳሞአ ጂያን ብዙዎች በሮልስ ሮይስ መኪኖች፣ በቅንጡ ቤትና በፋሽን አልባሳት ያውቁት ነበር። ድንገት ግን ማንም ባልገመተውና ባልጠበቀው ሁኔታ በቴሌቪዥን መስኮት ብቅ ብሎ ያጣ የነጣ ድህነት ላይ መሆኑንና ሚሊዮን ፓውንዶቹ ተንደው አልቀው በባንክ አካውንቱ 180 ፓውንድ ብቻ እንደቀረው በእንባ ታጅቦ ለእርዳታ እጁን ዘርግቶ ነበር። የዛሬውን ዝግጅት በዚሁ አበቃን። ባላችሁበት ሁሉ ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም።